ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም በምህፃረ ቃሉ ግሎባል አሊያንስ ሊቀመንበር አርቲስት ታማኝ በየነ ስለ እርዳታው ለዶይቼ ቬለ አብራርተዋል።
እነዚህ ከቤንሻንጉል ጉሙዝ የተባረሩ ተፈናቅለው የመጡ የአማራ ብሔረሰብ ተወላጆች በባህር ዳር በቤተ ክርስቲያን ውስጥ ነበር የሚገኙት። በተደጋጋሚ በአማራ ቴሌቪዥንም በማህበራዊ ሚዲያም ከፍተኛ ችግር ላይ መሆናቸውን ካወቅን ጀምሮ እርዳታ የምናደርስበትን መንገድ ስናፈላልግ ነበር። ነገሩ ደግሞ አፋጣኝ ስለሆነ በየቀኑ ብርድና ፀሐይ እየተፈራረቀባቸው ነበር። ስለዚህ ያንን የምናደርስበት መንገድ ፈልገን አመቻችተን ተወካዮቹ ራሳቸው ባንክ ከፍተው በአካውንታቸው በኩል ገንዘቡን ገቢ አድርገናል። 800,000 የኢትዮጵያ ብር ለመቋቋሚያ እንዲሆናቸው ሰጥተናል።
ምን ያህል ሰዎች እንደሆኑ ይታወቃል? ይሄ ገንዘብ ምን ያህል ይረዳቸዋል?
እንግዲህ ለጊዜው አሁን ቤተክርስቲያን ውስጥ የሚገኙት 170 የሚያክሉ ተፈናቃዮች ናቸው። መንግስት አንድ ቦታ ሰጥቷቸው እንደገና መቋቋም ቢፈልጉ ሲወጡ ንብረታቸው ወድሟል። አንድም ነገር በእጃቸው የለም። ስለዚህ ለጊዜው መቋቋሚያ የሚሆናቸው ለእያንዳንዳቸው የሚጠቅም ነገር ይመስለኛል። መቼም አሁን እኛ ከህብረተሰቡ ገንዘብ ስጡን ብለን ያሰባሰብነው የለም። በአደጋ ጊዜ ከተቀመጠ ገንዘብ ላይ ነው አውጥተን የሰጠናቸው። ምናልባት ማህበረሰቡ ደግሞ ሌላው የሚያዳምጥ ኢትዮጵያዊ ይህንን የእኛን ጥረት አይቶ ሊረዳን ከቻለ ወደፊትም ተጠናክረው ኑሯቸውን የሚጀምሩበትን መንገድ ተጨማሪ እርዳታ ለማድረግም ጥረት እናደርጋለን።
ከወራቶች በፊት ከቤንሻንጉል የተፈናቀሉት ኢትዮጵያውያን ከ500 በላይ እንደሆኑ፣ ከነሱ ውስጥ ተበታትነው በቀን ስራ ላይ የተሰማሩ፣ ሌሎች ደግሞ በአማራ ክልል የጸጥታ ኃይል ወዴት እንደተወሰዱ እንደማይታወቁ በባህር ዳር ከተማ በሚገኘው የቅዱስ ጊዮርጊስ ቤተ ክርስቲያን ለተሰበሰቡት የ160 አባወራዎች የኮሚቴ ሰብሳቢ ከሆኑት ውስጥ አቶ አበባው ጌትነት ለዶይቼ ቬለ አብራርተው የተደረገላቸውንም ድጋፍ አረጋግጠውልኛል።
ከአሜሪካ ግሎባል አሊያንስ የተባለ በውጭ ሀገር የሚኖሩ አገር ወዳድ ኢትዮጵያውያን ወንድሞቻችንና እህቶቻችን የተቋቋመ ድርጅት ነው የላከልን። 801,000 ብር በትናንትናው ዕለት ገብቶልን አረጋግጠናል። ከሌላ አካባቢም ያው በህብረተሰቡም በተለያየ ቦታ እየመጣልን ነው። ያው እዚሁ በባህር ዳር ከተማ የሚኖር ማንነቱ እንዳይታወቅ የፈለገ ድርጅት የ50,000 ብር ወጪ አድርጎ ለ160 ሰው ብርድ ልብስ ገዝቶ አበርክቷል። በዚያ ላይም ያው ህብረተሰቡ እያዋጣ ያው በማህበርም እየሆነ እየደገፈን ነው። ለጊዜው ግን በቃ በዋናነት ከውጭ የተላከ እኔ እጄ ላይ መረጃ የደረሰኝ ይሄ ነው። ግሎባል አላያንስ የተባለ ድርጅት የላከልን 801,000 ብር ገብቶልን ትናንትና አረጋግጠናል። በዳሸን ባንክ ደን።
ምን ያህል ጊዜ ሆናችሁ ከተፈናቀላችሁ?
ከተፈናቀልን እንግዲህ ከጥቅምት 17 ጀምሮ ያው እስካሁን ባለው ድረስ እንግዲህ ወደ 6 ወር ምናምን እየሆነን ነው።
ከቤኒሻንጉል ከብቶቻችሁን ንብረቱን ያላችሁን እንዴት ነው አመጣጣችሁ?
በወቅቱ ችግሩ ሲፈጠር እንኳን ንብረት ልንይዝ እንኳን ከብት ልንሸጥ ልብሳችንንም አላዋጣን። ንብረታችንን በዛው ቤታችን ውስጥ ተቃጥሎ ነው የቀረ። በቃ በስራ ላይ እንዳለንም ያው ቤተሰቦቻችንን ሳንገናኝ ኋላ ነው እንግዲህ በሌላ ቀን ተፈላልገን የተገናኘ ነው እና አንድም ንብረት ዘን አልወጣንም። እንግዲህ ኦሮሚያ ክልል ባጠገብ ስለነበረ ጠይቀን ተጠጋንና በዚያ ችግሩን እስኪረጋጋ ድረስ ኦሮሚያ ክልል ላይ ነበር የሰፈር ነው እና የኦሮሚያ ክልል አካባቢው ሕዝብ ጥሬ ጥዶ እንጀራም አቅርቦ ልብስም አዋጥቶ ልብስ ለሌላቸው ትራንስፖርት ለሌላቸውም ትራንስፖርት እንዲያገኙ በማዋጣት ድጋፍ አድርጎ ወደ ሀገራችን እንገባ ያደረገ ሕዝብም አለ በኦሮሚያ ክልል በኩል።
ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋነኝ ከዋሽንግተን ዲሲ።